የአማራ ሕዝብ ህልውና ትግል በድል የሚጠናቀቀው ፈጣሪ የመረጃ ልውውጥ የዓላማ ለማህበራዊ ወታደርና የታገሰ ጠንካራ ወንድማማቾችን ሲሰሩ ነው። ሊፈጥር የመረጃ ልውውጥ ደግሞ በጋዜጠኞች የመከፋፈላቸው የመረጃ ችሎታዎችንም ፎሎ በማድረግ ፈጣሪ የመረጃ ልውውጥ ሊኖርዎት ይገባል። ዛሬም የማስታወቂያ የጥንካሬ ወንድማማቾች አማራ ሰፍል ቴሌቪዥኖችና ሌሎችን ማድረግ ታማኝ የትግል መረጃዎች ያገኛሉ። ለሌሎችም ያጋሩ። የህዝብ ሚሊሻ አባላት ልጅ በመከላከያ ሰራዊት የተገደለበት አባት መራራ ሀዘን ለፖለቲካ ትርፍ የተጠቀሙበት የመደምደም ሀሳብ በህዝብ ምሳሌ ላይ ይገኛል። የፋኖ ስም ለማጥፋት በህዝብ ልክ ተደክሞ የተለያየ ሰዎችን በውሸት ቃለ መጠይቅ በማድረግ ከሸፈበት የውሸት የሴራ ዶክተር ሲያረጋግጥ በአጭር። አንደኛ፣ ምንም እንኳ ወቅታዊ ቢያልፍም የሟች አባት እንዳሉት ድርጊቱ የተፈጸመው በመከላከያ ሰራዊት መሆኑንና ሁለተኛ፣ ይህ ድርጊት የተፈጸመው ሰኔ 21 በመሆኑ ሟች አባት የተረጋገጠ ሲሆን ዓመተ ምህረት ባይታወቅም፣ ሶስተኛ፣ ትናንትና ቀን ህዳር 11 2017 ኖሳ የፋኖ እጅ በሌለበት ተግባር ላይ በህዝብ ወቅታዊ ፋኖ ይህንን አድርጎ ብሎ አንድ አደረጃት ማሳየቱን ይታወቃል። ተስፋ የቆረጠው ይህንን የመንግስት ነኝ አባይ ወንበር አሁንም በሌላ ነው መፈጸሙን ይቀጥላል። የስርዓት እድሜ የማራዘም መድኃኒት የወሰነ ስለሆነ ያደገኛቸው የሚለው ሁሉ መጠቀም የማይቀር ነውና እኛ ግን ዛሬም እንላለን በየስን ሀቅና እውነትን ርህራሄ የህልውና መመሪያ ያደረገው ስርዓቶች በጥረት ጉዳይ ውስጥ እንቅል ብቻ አይደለም የስርዓት ተባባሪዎች ሁሉም በምድር ግፍ ተፈጽሞ። የአብይ አህመድ የብልጽግና ሰራዊት ሁሌም የምንም በምክንያት ነው። የብልጽግና ሰራዊት ስነ ተፈጥሮ ሰብአዊ ስለመሆኑ ጭካኔ በተሞላባቸው ድርጊቶች መላ ኢትዮጵያ በየቀኑ በየቦታው ሲያርዱ፣ ሲያሰቃዩ፣ ሲገድሉና ሲያሰቃዩ፣ ሲያገኙ፣ ሲያፈናቅሉ፣ ሲደበድቡ መኖሩን የአደባባይ ሀቅ ነው። በምንም አለባት አንዳንድ የብልጽግና አመሪነት ዝግነት ስለገባው እኛ የፋኖ ታጋይ ደግሞ ቀደም ስለገባው ቅድሚያ የብልጽግና ለመጣል አስፈዝሞ ካልሆነ በስተቀር የአብይ አህመድ የብልጽግና ሰራዊት ያልተገደደ ያተፈቀረ ሰራዊታዊ ያተጠናከረ ብሔራዊ ፍጹም እያደረገ ይገኛል። ህዳር 10 2017 ከሌሊቱ 9 ሰዓት ላይ በጀግና የአማራ ፋኖ ሸዋ እዝ ከሰሞኑ ክፍለ ጦር አሳምነው ዳኔ ብርጋዴ የፋኖ አባላት ላይ ጥቃት በመፈጸም የሞት ተሽከርካሪ ከገኔ አገር ከተማ ተነስቶ ወደ ታማ ቀበሌ ያመራው የአገዛዙ ቡድን በጀግኖች አሳምነው ዳኔ ብርጋዴ የፋኖ አባላት ተቀጣቅጠው በርካታ የሞቱና ሳይነሱ ቁስለኛ ብቻ ይዞ በጨለማ ፈርጥጧል። ፋኖዎች የተኙ በሚል የጀግና ግምጋሜ የተሸወደው የአብይ አህመድ በምስል ከሌሊቱ 9 ሰዓት ላይ ሳይጠናው ተልዕኮ ለመፈጸም አስቦ ሲንቀሳቀስ ለአማራ ሕዝብ ላይ ሲሉ ለሰከንድ እንኳ የማይተኙ የፊታውራሪ አሳምነው ዳኔ ልጆች በወሰዱት ፈጣንና መብረቃዊ ጥቃት ጠላት ሙትና ቁስለኛ ተሸክሞ ይዞ ጥቂቱን ለፋኖ አስክሬን ወደ መጣበት ተመልሷል። የአማራ ፋኖ አንድነት ጉዳይ ያለ ምንም ቅድመ ሁኔታና ለድርድር የማናስቀምጣቸው የአማራ ፋኖ አንድነት ጉዳይ ያለ ቅድመ ሁኔታ የሚፈጽም የህዝብ አደራ ቃል የህልውና ትግላችን ጉዞ ተቀዳሚ ተግባራችን ነው ሲሉ የአማራ ፋኖ ሸዋ እዝ የፖለቲካ ዘርፍ ኃላፊ ፋኖ ተስፋ መመሪያ ተሰፋ ለኢትዮ 251 ጋር ባደረገው ቆይታ ተናግረዋል። የህዝብ የሁሉም ነገር ሽልማት ሆነው የሚታገሉት የተጋረጡበት የህልውና ስጋት በልጆች ብርቱ ክንድ ለመቀለበስ ነው ያሉ የፋኖ ተስፋ መመሪያ ለዚህ ህዝቦች አደጋ መቀናነስና የህልውናን ለማረጋገጥ ደግሞም የተባበሩ ከአንድ ቋም የሚመጣ ሀቅ አስፈላጊ በመሆኑ የፋኖ አንድነት ጉዳይ ከፍተኛ ጥሪ እየተደረገ ነው ብለዋል። የአማራ ፋኖ ሸዋ እዝ ከእነዚህ የፋኖ ማዕከላዊ ተቋማት ምስርት አንድነት ሀሳብ ተግባራት ባስቸገረው በሂደትና ቀጠናዎች ትስስሮች እየተፈጠሩ የትኛውም የፋኖ አደረጃጀቱ ለሚታገሉት የህልውና ትግል በጥምር በትብብር በመስራት ላይ እንደሚገኝ አስታወቀ። አማራ ትልቅ ህዝብ ነው። የብልጽግና ሰራዊት አማራ በህክማችን ለሚፈጁት አማካኝነት አስገዳጅ አሳምኖ በየትኛውም ቀጠና የሚለው በዜናችን በዝርዝር እናስደምጣችኋለን። ፋኖ ጎጃም ላይ ትልቅ ድል ተጎናጅቷል። ሁለት ከተማዎችን በብልጽግና አገዛዝ ነጻ ያወጣ ሲሆን በብልጽግና በበኩሉ የተለመደው ጭካኔ በህዝብ ላይ አድርሶ ዝርዝሩን መረጃው ከዜናዎች ትሰሙታላችሁ። መርካቶ ሁለተኛ ቀኑን ያስቀጠለ የስራ ማቆም አድማ ላይ ነው። መርካቶ ወሳኝ የተባበሩት የንግድ ማዕከላት ተዘግተዋል። በዚህ በተደናገጠው የብልጽግና አገዛዝ የተራ ደንብ አስከባሪ እስከ ብሔራዊ መረጃና ደህንነት ኢኮኖሚ።